Ethiopic.
እሺ፣ ተመልሰናል አድማጮቻችን፣ ክሊኒካችን አሁንም እንደቀጠለ ነው። ወደ ታካሚዎቻችን ግቡ። በ0115 5091 51፣ 0115 53 60 06 እና 08። ሄሎ።
ሄሎ።
ሰላም ነው? እንዴት አመሸ?
ደህና አመሻችሁ። እንዴት ነህ?
አለን፣ በጣም ደህና ነን። ማን ነው ስምህ?
አብዲ።
አብዲ፣ እድሜ ስንት ነው?
24።
እሺ አብዲ፣ ንገረን እስቲ ያመጣህን ነገር።
በምሰራበት መስሪያ ቤት የስራ ባልደረባ ነበረች።
እ?
አንድ መስሪያ ቤት አብረን የምንሰራ የስራ ባልደረባዬ ነበረች።
ድምጽ በጣም ይቆራረጣል አብዲ።
እስኪ አሁን ይሰማል?
አዎ።
እስቲ ሞክር።
በአንድ መስሪያ ቤት አብረን የምንሰራ ሰው ነበር።
እሺ።
አብረን እየሰራ ያው በእህትና ወንድምነት እየተያየን የፍቅር ጥያቄ ማናችንም አላነሳንም። 3 አመት ሆኖናል አንድ መስሪያ ቤት መስራት ከጀመርን።
እሺ።
እኔ ሌላ የፍቅር ህይወት በግል ጀምሬ ነበር ከሌላ ሰው ጋር።
እሺ።
እኔ በማላውቀው መንገድ እናቴ ትንሽ ትታመማለች። እሷን እየረዳች እየተንከባከበች ከእናቴ ጋር በደንብ ትተዋወቃለች።
ማለት አብረሃ የምትሰራው ነች ወይስ ያችኛዋ ፍቅረኛ?
አብራኝ የምትሰራዋ።
እሺ።
እዛ ድንገት አሁን በማላውቀው ሁኔታ እናቴ አሁን ጥያቄ ጠየቀችኝ። ወይ እቺን ልጅ እንዳገባ ጥያቄ አነሳችልኝ እናቴ። እንዲህ እኔ ለካ በማላውቀው መንገድ ማዘር ስትንከባከብ በታመመች ስታሳክም ነበር። እኔ በማላውቀው መንገድ።
በማታውቀው መንገድ ምን?
እኔ በማላውቀው መንገድ ማዘር ስትንከባከብ ቆይታለች ለረጅም ሰዓት።
እሺ።
ማለት እንዴት አንተ አታውቅም? ቤት አይደለም እንዴ የምትመጣው?
እኔ ተከራይቼ ነው ያለሁት ወደ ከተማ። እናቴ ትንሽ ወጣ ብላ ገጠር አካባቢ ነው ያለችው።
አሀ፣ ለአንተ ሳትነግርህ ነው የምትሄደው እናት ጋር?
አዎ፣ እኔ በማላውቀው እሷ ጋር እየሄደች በወር አንድ ቀን ጠይቃታለች። እንዲህ በታመመች ሰዓት ደውላ እየሄደች እያሳከመቻት ቆይታለች።
እሺ።
አንድ አመት ነው እኔ ሌላ ፍቅር ህይወት አለኝ። ቀድሞ የገባሁበት አሁን ማዘር በስልክ ደውላ አስጠርታኝ እቺን ልጅ እንዳገባ ጥያቄ ጠየቀችኝ። ወይ በእርግማኔ ወይ በምርቃት ተቀበል ብል ፍትጫ ቀረበልኝ።
እኮ አንተ ደግሞ አሁን ሌላ ፍቅረኛ አለህ አይደለም?
አዎ፣ እኔ ፍቅረኛ አለኝ።
ለምን ፍቅረኛህን አላስተዋወቅክም ከቤተሰብ ጋር?
እናቴ አታውቀውም። ፍቅር እንደጀመርኩ ባለፈው እንደ ቀልድ ተናግሬያት ነበር ስራ ቦታ ላይ።
አሀ፣ ለእናትህ ነገርክ?
አዎ፣ ስነግራት አይ በፍጹም አይሆንም፣ ይህች ልጅ ካልሆነች ወይ እርግማኔን ወይ ምርቃትን ተቀበል ብለህ ፍትጫ ጠይቀኝ። አሁን መወሰን ከበደኝ እኔ።
ግን አሁን ብቻውን አብራ ካለችው ፍቅረኛ ጋር ጥሩ ጊዜ ያሳለፋችሁ ነው፣ ትወዳታለህ?
አዎ፣ ጥሩ ተሳስበን አሁን አንድ አመት ሆኖናል።
ለምንድን ነው እስካሁን ያልነገርከው ለቤተሰብ? ያችኛዋን ለማስተዋወቅ ከደፈርክ ምንም ግንኙነት ሳይኖርህ እንዴት ፍቅረኛህን አላስተዋወቅክም?
ማዘር ጋር አልደፋ አልቀረብንም። ያው በግል እንዲህ በስራ በወጣሁበት በደንብ እንታወቃለን፣ እንገናኛለን እንጂ ቤተሰብ ትውውቅ አላደረኩም።
እንዴት እናትህ ጋር ሄደች ያችኛዋ?
ያችኛዋ እናቴን በደንብ ታውቃት ነበር። በአንድ አጋጣሚ አንድ አጎታችን ሞቶ ለቅሶ ላይ አብረን ሄዳ በደንብ ታውቃት ነበር። የፍቅር ህይወቴን መጀመሪያ ካወቀች በኋላ በጎን እናቴን በጣም ከሷ ትእዛዝ እንደማልወጣና ብዙ እንደምንቀራረብ ስላወቀች በጎን ከእናቴ ጋር ለካ ረጅም ጊዜ አድርገዋለሁ።
አዎ፣ ስለዚህ አሁን አዎ እኮ፣ አይ እኮ በቃ አሁን ይሄ ምንም ወደዛ ወደዚህ የሚያስብል አይደለም።
እናቴን
በቃ ግልጹ ነው መናገር ያለብህ። ማለት ጥሩ ልጅ ልትሆን ትችላለች ያችኛዋ።
ነግሬያት ነበር።
አዎ፣
ማነው ወይ ምርቃቴን ተቀበል ብላ ትንሽ
እኮ ብለውሃል። ግን ምንድን ነው እኮ እናትህን አሳምና ማለት ጥሩ ልጅ ልትሆን ትችላለች ያችኛዋ፣ ቤተሰብ የምትጠይቅ በቃ መልካም ሰው ትሆናለች። ግን ያው መልካም ሰው የሆነን ሁሉ አይደለም የምታገባው፣ የምትወዳትን ነው የምታገባው። ስለዚህ ለቤተሰብ ትናገራለህ። አይ በጣም እውነት ነው፣ በጣም ጥሩ ሰው ነች፣ ግን ደግሞ ሌላ ደግሞ ምወዳታለች። ለመፍረድም እኮ አያውቋትም አይደል?
አያውቋትም። አሁን የምወዳት ልጅ አያውቋትም።
ስለዚህ አዎ እኮ በምን አትሆንህም እቺ ትሻልሃለች ለማለትም እኮ እንደዛ አይቻልም። ስለዚህ አንተ መጀመሪያ ታስተዋውቃለህ፣ ቤት አምጥተህ ፍቅረኛ ይች ነች፣ ያችኛዋ እንዲሁ ጓደኛዬ ነች፣ ስለዚህ ይችን ተዋወቁ ትላለህ።
የምትኖረው አንተ ነህ እንግዲህ ከዛ በኋላ ውሳኔው ያንተ ነው። ግን እንደዛ ነው መሆንም ያለበት። አንተ የምትፈልገውን ነው ማግባት ያለብህ። እንደዛው ነው።
ምናልባት ወርገማኔ ወይ ምርቃት ስለ ማዘርን
አስረዳቸው እንጂ አሁን ልክ እንደተነገረ
እኮ አስረዳና እርግማኑ ምርቃቱን ከመሰጠቱ በፊት ይህንን አሳምን አንተ።
እሳቸውንም ሳታስቀይም ያው ለአንተ አስበው አይደል እንደዚህ የሚሉት።
አዎ።
እዚህ በቃ በደንብ አድርገህ እንደዚህ ቀስ ብለህ ለእነሱ በሚገባቸው ደረጃ ታወራለህ።
አዎ።
እሺ ቻው። ሄሎ ሄሎ ሄሎ።
ሄሎ።
ሰላም አመሸህ።
ሰላም። አቤት።
ሬዲዮ አጥፋው።
አጥፍቻለሁ።
እሺ ማነው ስምህ?
ስሜ አዲስ እባላለሁ።
ኧረ አለ ሬዲዮ ተው ተው።
የለም በአሁን።
እሺ ወይ ተንቀሳቀስ ካለህበት።
የለም፣ ምንም ነገር የለም።
እሺ ማነው ስምህ አልከን? ሄሎ።
ስምህ ማን ነው?
ሄሎ።
ኧረ ሬዲዮን አጥፋው ተው ተው ተው።
እሺ ይቅርታ።
እሺ ሰላም ነው። እንዴት አመሸህ?
ሄሎ።
ደህና አመሸህ?
እግዚአብሔር ይመስገን ሰላም ነው።
አለ ማን ነው ስምህ?
አሳዬ።
እሺ እድሜ ስንት ነው አሳዬ?
28።
እሺ ንገረን የፍቅር ጉዳይህን እስኪ።
እሺ አሁን ነበር ከግቢ ወጣንና ያው ልጅቱ ወደ ክልል አንድ ነበር።
እሺ።
እና ያው አብረን እንዳንሆን አሁን ቤተሰቦቿ ያሉበት ሁኔታ ጥሩ አይደለም። እና ለጊዜው አሁን እኔ ወደ ክልል 3 ነበር ወደዚህ ተመልሻለሁ። እሷ አሁን ከወንድሟ ጋር ለጊዜው ከአዲስ አበባ ነበር ነው ያለችው። እና ወደ እኔ እንዳትመጣ አሁን የቤተሰቦች ጉዳይ ሁኔታ ያሉበት ሁኔታ ማወቅ አልቻለችም።
ፍቅረኛ ነች ግን?
አዎ።
ምን ያህል ጊዜ ቆያችሁ?
Almost አንድ አመት ማለት ነው እዛው ግቢ። እና አሁን ያለንበት ሁኔታ ደግሞ እሷ ወደ እኔ እንዳትመጣ ይህ ሁኔታዎች አሉ። በዛ ላይ
ስለዚህ አሁን ምንድን ነው የፈለግ ምንድን ነው ያንተ ጥያቄ አሁን?
ጥያቄውማ ምንድን ነው?
ሳይጠየቅ።
ሄሎ።
ሄሎ።
እሺ ሰላም ነው
አለው።
ማን ነው ስምህ?
እግዚአብሔር ይመስገን።
ማን?
ስምህ
ስም ሄሎ።
ስምህ ማን ነው?
አቤት።
ስምህ ማን ነው?
ኤልያስ።
እድሜህስ ኤልያስ?
27።
እሺ ምን አመጣ?
ዛሬ ወደ እናንተ ያመጣኝ ጉዳይ ወይ አጣብቁኝ ወይ አላቅሱኝ እያልኩ ነው የመጣሁት።
ወይ አላቅሱኝ ወይ ምን?
ወይ አላቅሱኝ ወይ አጣብቁኝ።
ወይ አላቁኝ ወይ አጣብቁኝ።
አዎ።
ምንድን ነው የተፈጠረው? እስቲ እንዲህ ሳታወሳስበው ዝም ብለህ ንገረን።
የተፈጠረው የሆነች በጣም የምንተዋወቀው የምንግባባት ልጅ ነበረች። 3 አመት ሆኖናል። ስራ ቦታ ነው የተዋወቅነው።
ምንድን ነው?
እና እስካሁን ለእኔ ምን አይነት አመለካከት እንዳላት ብዙም ላውቃትም አልቻልኩም። ስራ ቦታ አብረን ነው የምንውለው። በቃ ልክ ሁኔታችን እንደ ሚስትና ባል ነው የምንሆነው ከፍቅረኛሞችም አልፎ።
ማለት ምን ህጻናት ናችሁ እንዴ? እንደ ዕቃ ዕቃ ረከው እኮ።
ማለት እዛ ቦታ ሆነን ስንሰራ እኔም ሌላ ሰው እንዲያዋራኝ አትፈልግም። ስንቃለድ ምሳ አንዳንድ አብረን ስንበላ ስታመናጭቀኝ ምናምን በጣም በቃ የሆነ ከፍቅርም አልፎ እንደ ሚስትና ባል ነበር።
ስታመናጭቀኝ
ታመናጭቀኝ ስታወራ ምናምን።
ስለዚህ አንዱ የባልና ሚስት መገለጫ ነው ማመናጨቅ።
ማረጋገጫ።
አይ ማለት ሁሉንም ነገር ስትናገር በቃ ተማምነህ ነው።
ተማምነህ ነው።
ሁሉንም ነገር ተማምና እንደማልቀየማት ምናምን ትቻት እንደማልል ምናምን።
አሁን ቆይ ነጥቡ ምንድን ነው?
ቆይ ፍቅረኛሞች አይደላችሁም?
ፍቅረኛሞች ነን እንዳልልም ስለ ፍቅር ጉዳይ ስነሳ ወይ ሳነሳ ሲያወራ ትናደዳለች፣ ትበሳጫለች።
ማለት ምን አይነት ስለ ፍቅር ማንሳት ማለት ምን ስትል?
ማለት እኔ ዝም ብዬ ሳይ እንክብካቤ ታበዛለች ብዙ ጊዜ።
አሁን ከሱ እንትን ትውስታ ውጣና አሁን የሚጠይቅህን
ትወዳታለህ አንተ?
ማለት እኔ ነገሩ የሆነ ሁኔታ ላይ ግራ ሲገባኝ ጠየቅኳት።
ግራ ሲገባህ ነው የወደድካት?
ማለት መጀመሪያ ፈልጌ አይደለም የተቀራረብነው።
ፈልጌ አይደለም።
አዎ፣ በሆነ አጋጣሚ እሷ ሌሎችን ለማስቀናት እንደምታደርገው አላውቀውም ነበር።
እሺ ቆይ አሁን ኤልያስ ትወዳታለህ አትወዳትም?
በቃ እወዳታለሁ።
ታዲያ ምን ይሄን መጀመሪያ አትልም? ለማለት ምንድን ነው እወዳታለሁ ለማለት ለምን እንደዚህ ታሸህ?
እንደዚህ የታሰብ
ታፍርበታለህ ነው ምንድን ነው? ለምን እንደዚህ እወዳታለሁ ለምን አትልም? ለምንድን ነው ዙሪያ ጥምጥም የምትሄደው?
ማለት መጀመሪያ እንዳልቀርባት ያደረገኝ ነገር አናገሯ ላይ ሁኔታው ላይ ምናምን ሳየው እንድቀርባት አያደርግም። እንደዚህ ለፍቅር ምናምን እንዲያስብ አያደርግም።
እሺ አሁን ሆኖም ቀረ አሁን ወዳሃታል።
እና
አሁን ወዳሃታል። አሁን ትወዳታለህ። ስለዚህ አብራህ ፍቅረኛ እንድትሆን ትፈልጋለህ።
እኔ እፈልጋለሁ፣ ግን የሆነ ስለ ፍቅር ግን እንዴት ነው ያለንበት ሁኔታ ምን ላይ ነን ምናምን ብዬ ስጠይቃት የሆነ በቃ ትክክለኛ ነገር አትናገርም።
ምን ትላለች?
ትበሳጫለች።
ማለት ምን አይነት ምን ትላለች?
እንደዚህ አይነት ነገር ምን ያሳስባል ትላለች ትለኛለች።
ከስራ ውጪ ትገናኛላችሁ?
አንገናኝም።
በቃ እዛችሁ ቢሮ ውስጥ ብቻ ነው የባልና ሚስቱ ጨዋታው።
በቃ እንደዛ ነው። እኔ ስራ ከቀረሁኝ ትበሳጫለች፣ የሆነ ነገር ትሆናለች።
አሁን እሱን ትተህ እኮ ብዙ ነገሮች ላይ ትኩረት ማድረግ ነበረብህ።
ስለዚህ አሁን
ለምሳሌ ከስራ ውጪ መገናኘት መቻል ነበረብህ።
አዎ አዎ
ብዙ ነገር ሞክሬያለሁ።
አልታገኝ ፈቃድ የለችም።
እሷ መበሳጨት ላይ ናት በቃ።
ውጭ
ማለት እንዳላገኛትም ከስራ ውጪ ልትወጣም የሆነ የተለያየ ቦታ እንትን ለማለት አትፈልግም።
እኮ ለምንድን ነው እሱ?
አላውቀውም። እና የሆነ ጊዜ በቃ በግድ እንደ ግድም ይዤ ጠየቅኳት። ለምንድን ነው ስለ ፍቅር ሲወራ፣ ስለ ትዳር፣ ስለ ጤንነት ሲወራ ለምንድን ነው የምትበሳጭ? ለምን ትናደጃለሽ? ለምን ትክክለኛ ነገር አትናገሪም? እኔንም አጉል እያደረግሽኝ ነው፣ እኔም ሌላ ህይወት ካለሽ ደግሞ እንትን እያልኩ ነው ምናምን ብዬ ተናገርኩ።
ምን አለች?
በቃ መጀመሪያ የያዝኩት ጓደኛ እያየው አገባ እንዲሆነ ምናምን ካለኝ ምናምን አለች። ከዛ የተነሳው ሰው አላምንም ምናምን አለች።
አሃ ከዚህ በፊት አሃ ስለዚህ ቁስል አለባት።
እና ያ ሰው ያ ነው፣ አንቺ ደግሞ እከሊት ነሽ። አንቺና እሷ አንድ አይደላችሁም።
ቆይ
አዎ አሁን
እኔና እሱም ደግሞ አንድ
እሺ አሁን
ማድረግ የምትችለው ቆይ
አይደለም።
ቆይ አሁን የመከርካትን ድጋሚ ትነግረን።
በቃ ይሄ ነው ዋናው ነገር። አዎ አይ አንተ መጀመሪያ በቃ በደንብ ጓደኝነቱን አጠናክረህ እንደዚህ አይነት ሰው እንዳልሆንክ በቃ እምነት ያለህ አሪፍ ደግሞ ሰው እንደሆንክ እንደማትጎዳት ደግሞ ማሳየት በተግባር ነው የምታሳያት። ከዛ ራሷ እየገባች ሲመጣ ግንኙነታችሁ ይቀጥላል።
አሁን
ማለት ለመራቅም ብዙ መንገድ ሞክሬያለሁ። በጣም ለመቅረብም ደግሞ ብዙ ነገር ሞክሬያለሁ።
እኮ አይ ኤልያስ አሁን ከቢሮ አውጣው ነገሩን። በቃ ፍላጎት ካላት ከቢሮ ውጪሽ እንገናኝና ሻይ እንጠጣ በላት። አለበለዚያ ደግሞ በቃ እንደዛ ፍላጎት ከሌላት ደግሞ በቃ ይሄ ቢሮ ላይ የምታደርጉትን ነገር እንደዚህ ቀንሰው።
ሞክሬያለሁ እንደዛ።
በቃ ፍላጎት ካለሽ እኔ ውጭ እንገናኝ ይዋጣልን ትላለህ። በቃ እንደዛ ነው የሚሆነው። ፍላጎት ካላት እንደዛ ታደርጋለች። ካልሆነ በቃ ዝም ብለህ በእንደዚህ አይነት ሁኔታ ጊዜ አትግደል። በቃ ርቀትህን ጠብቅ ማለት ነው። እሺ።
ሄሎ። እሺ፣ እንዴት ነህ?
ሰላም ነኝ። ግፍት።
ማን ነው ስምህ?
መከታ።
መከታ፣ እድሜ ስንት ነው?
23።
እሺ መከታ፣ ንገረን የፍቅር ጉዳይህን።
እኔ የፍቅር ጉዳይ ማለት ነው። ዮኒ ሰላም።
ደህና ነን መከታ፣ እስቲ ንገረን።
ኧረ በስመ አብ ጠፋኝ።
አለን የለህም መሰለኝ ጉዳይ።
ስደውል ስልካቸው አይነሳም እንዴ? ማለት እኔ ምን አጥፍቼ ነው ማለት ነው።
አሁን ለምን እንደተጣላ አውቄዋለሁ ከፍቅረኛው ጋር።
እሺ መከታ ንገረን።
ስማ ዮኒ።
እሺ ምንድን ነው ያመጣህ መከታ?
ፍቅር ነው።
እኮ ምን ተፈጠረ?
ኧረ በስመ አብ ፍቅር ነው ማለት ነው። ጠባልም ይገኛል
እኮ እስቲ ንገረን።
ማለትም እኔ ፍቅሬ የምወዳት ጓደኛ ነበረችኝ። ከእናንተም ይደርሰኛል message ምናምን።
እንዴት እንዴት?
Text message ይደርሰኛል።
እሺ።
ከዛ በእናንተ የፍቅር ክሊኒክ እየተጓዝኩ እያለሁ በ text ነው እየተጓዝኩ ያለሁት ማለትም።
በእኛ ምክሮች እየተጓዝክ ነው።
በሚገባ።
ከዛ ምን ተፈጠረ ታዲያ?
የተፈጠረው እኔ ከዛ ልጅ ሲሆን ማለት ነው። ባለፈው እንደ መክራችን ምክር አዘል።
እንዴት እንዴት?
ባለፈው እንደ መከራችን ምክር አዘል።
እሺ ባለፈው እንደመከርንህ።
በእናንተው በቃ ሳምፓና የምተነፍሰው።
መከታ ምንም እኮ አይሰማም ያለው ምንም።
ሄሎ።
ሌላ።
እሺ ሰላም ነው። ማነው ስምህ?
አማን ነው። ግፍ።
አለን። ማነው ስምህ?
መሐመድ ሻፊ ከወረባቦ።
መሐመድ እድሜ ስንት ነው?
ሰላም ናችሁ?
አለን። እድሜ ስንት ነው መሐመድ?
እድሜ 24።
24። እሺ።
የፍቅር ጉዳይ ነው ያመጣኝ።
አዎ ቀጥል።
ብዙ ጊዜ የተጎዳሁ ሰው ነኝ በጣም።
ምን ነው?
ኧረ በጣም እኔ እንዳላውቀው ምክንያት።
ምን ተፈጠረ? ብዙ የተጎዳው ሰው ነኝ አለ። እሺ ሄሎ ሄሎ። ኧረ ሬዲዮ ሬዲዮ
ሄሎ።
ሬዲዮ ይጥፋ መጀመሪያ። እሺ እንሞክር እስቲ የመጨረሻ። ሄሎ።
ሄሎ።
ደህና መሸህ?
አቤት። ሰላም ናችሁ?
አለን። ማነው ስምህ?
ናቲ።
እ
ናቲ።
ናቲ እድሜ ስንት ነው?
18።
18። እሺ ምን አመጣክ?
የፍቅር ጉዳይ።
ምን ተፈጠረ?
የሆነች አንድ የምወዳት ልጅ ነበረች። በአይን ነው 2 ዓመት ምናምን 2 ዓመት ምናምን ነው።
2 ዓመት
አዎ።
የቆያችሁት?
አይ እኔ በአይን ደርስ በአይን።
በአይን የምትወዳት 2 ዓመት ሙሉ ነበር?
አዎ።
እሺ።
ከዛ አንድ ቀን ሰላም ኳስ መንገድ ላይ አንድ ቀን መንገድ ላይ ብቻ
በጣም ይቆራረጣል ናቲ ድምጽ። እሺ።
አልቀናንም።
አዎ።
ስልኩ እንዳለ በጣም ያሳዝናል። ብዙ ብናወራ በደንብ ደስ ይለን ነበረ። ለማንኛውም ከኛ ጋር ስላመሹ አድማጮቻችንን እናመሰግናለን።